ሰላም የዩቲዩብ ተመልካቾቼ፣ እንደምናላችሁ። ዛሬም በአዲስ ቪዲዮ መጥተናል። በዛሬው ቪዲዮአችን እንዴት አድርገን እንደዚህ paper transition መስራት እንችላለን የሚለውን ነው ዛሬ የምናየው። እዚህ ጋር እንግዲህ ሁለት ቪዲዮዎች አሉኝ። እነሱ ላይ ነው ይሄን እንደዚህ አይነት paper transition የምሰራው። Paper transition የምሰራበት effect ደግሞ ይሄ ነው። ስለዚህ ይህንን ከኢንተርኔት ላይ እናወርድና መጠቀም እንችላለን ማለት ነው። ስለዚህ ይህን paper transition መጀመሪያ ምን አደርጋለሁኝ? ከቪዲዮ በላይ አደርጋለሁኝ። ከዛ ይህን ቪዲዮ ወደ ላይ ወስደዋለሁኝ። ከዛ ይህንን ደግሞ በእነሱ ትክክል እንደዚህ አድርጌ አስቀምጠዋለሁኝ። ከዛ እንዲህ ካደረግኩ በኋላ keyboard ኣችን ላይ C ን ወይም ደግሞ እዚህ ጋር razor tool የምትላለች፣ እሷ እነካለው። ከዛ ይህንን አንዴ click እናደርጋለን፣ እዚህ ጋር እንቆርጠዋለን። ከዛ የታችኛውንም እንደዚህ አድርገን እንቆርጠዋለን። ከዛ እዚህ ጋር እመጣለሁ፣ Ultra Key ብዬ ጽፋለሁኝ። Ultra Key ብዬ ጽፋለሁኝ። ከዛ እሱን ስቤ የላይኛው ወይም effect ኡ ያለበት ቪዲዮ ላይ ከታለሁኝ። የኛው ቪዲዮ ያለበት effect ላይ ማለት ነው። ስለዚህ ከዛ effect control ላይ እመጣለሁ፣ ወደታች ወርዳለሁ። Ultra Key እዚህ ጋር አለ። እችኛዋን በመምረጥ green ኑን part ወይንም እዚህ ጋር ያለውን color እንመርጣለን። ሌላም color ከሆነ የምናገኘው እኛ effect ሌላ color ከሆነ እዚህ ጋር ያለውን color እመርጣለሁ። ከዛ እንደዚህ አድርጎ የ green part ያጸዳልኛል ማለት ነው። ስለዚህ ቀጣይ ሂደት የሚሆነው V ን ወይንም ደግሞ እዚህ ጋር select tool አለች፣ እሷን መርጥና ሁለቱም ቪዲዮዎች እመርጣለሁኝ። Effect ኡንና ከስር የማየውን ቪዲዮ እመርጣለሁኝ። ከዛ right click ላለው፣ nest የሚላለ እሱን ነካለሁኝ። ከዛ okay። ከዛ ድጋሚ አሁንም Ultra Key ን እዚህ nest ያደረኩት ላይ እከታለሁኝ። ከዛ effect control ላይ እመጣለሁ። ወደታች ወርድና Ultra Key ን እዚህ ጋር ያለችውን select ማድረጊያ color select ማድረጊያውን ነክቼ እዚህ ጋር ቀዩን እነካለሁ ማለት ነው። በቀላሉ እንደዚህ አድርገን paper transition መስራት እንችላለን ማለት ነው። ለዛሬ የነበረን ቪዲዮ ይህንን ይመስላል። በቀጣይ ቪዲዮዎች እስከምንገናኝ ድረስ subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ቶሎ ቶሎ ቪዲዮቻችን ደርሳችሁ የደወል ምልክቷን ተጫኑ። Subscribe ያደረጋችሁ ደግሞ like፣ comment፣ share አድርጉ። እናመሰግናለን።